አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮቼ እንዴት ናችሁ? ላይ ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። እና ዛሬ ይዤላችሁ የመጣሁት በሀዋላ ለምትልኩ ልጆች ትንሽ ነገር ልላችሁ ፈልጋለሁኝ ማለት ነው። በነገራችን ላይ አብዛኞቻችን በሀዋላ ነው የምንልከው፣ ግን ያኔ እኔ የሚገርማችሁ ነገር ብዙም ቢወራ የተወራም ቢወራ ባላምን ነው፣ በትክክል የሆነ መረጃ ስለደረሰኝ ነው ማለት ነው ውዶቼ። የተናገረ ሰው ብዙ ነገር ቢያወራ ራሱ ወላሂ በቃ እኔ እንጃ እውነት ባይመስለኝ ነው በሆነ በቃ እውነት ነው አሁን ይሄ ነገር ምናምን ነበርኩኝ ማለት ነው። ያኔ መቼም በሆነ በመረጃ እና በግልጽ የሆነ ነገር ስንረዳ ነው ያኛው ነገር እንትን የሚልልን ማለት ነው። ግልጽ ነው ብለን ለማውራትም በቃ ቀጥታ የምናምነውም ማለት ነው። እና የሚገርማችሁ ነገር የሆነች ልጅ ማለት ነው ዝም ብሎ በእንትን ማለት በ group ሀዋላ ልካለው ምንዛሬ ይሄን ያክል ነው ምናምን ብሎ ስልክ ቁጥሩን share አድርጓል ማለት ነው። እዚህ ዱባይ ውስጥ ነው። ከዛ ይሄን ቁጥር ይዛ ታናግረዋለች። ምንዛሬው ብዙ ነው። ምንዛሬው ብዙ ስለሆነ ታናግረዋለች ማለት ነው ቀጥታ። ከዛ ስታናግረው ጊዜ የት ነሽ ይላታል። የት ነሽ ያለሽው ምናምን ይላታል። ነገረችው ያለችበት ቦታ። ግን እኔ ትንሽ ሩቅ ስለሆንኩኝ ከተመቸሽ በባንክ ላኪልኝና ከዚህ በኩል አስተላልፍልሻለሁ አለት። ከዛ እንደዛ ሲላት ያኔ ቀጥታ እሷ ምንም በውስጧ እንትን የምትለው ነገር የለም። እስኪ የሚመቸኝ ከሆነ ወይ ለመዳሜም ቢሆን ወደዛ እንደምትልክልክ አረጋለሁ፣ እኔ ግን ወደ ውጭ ምናምን አልወጣም ትለውና ነገሮችን ለማጣራት ብቻ ትቆያለች ማለት ነው። ያኔ ለመላክ ይመቻታል ወይስ አይመቻትም? ይሄን ነገር እያመቻቸች ምናምን ብቻ በምንም መንገድ መዳሟ እሺ አላለቻትም። አይ አይመቸኝም፣ እኔ ወደ ውጭ መውጣት ምናምን ስለማልችል አንተ የምትመጣ ከሆነ ና እና ላክልኝ አለችው። ከዛ በቃ እመጣለሁ ምናምን አላትና መጣ። ከዛ መጥቶ ብር ወሰደ። በሶስተኛ ቀን ደወለችለት። ስደውለት ያኔ ደርሰዋል ወይ ምናምን ብላ ደወለችለት። አያነሳም። Record አረገችለት በዋትሳፕ፣ ያየዋል ግን አይመልስም። በሌላም ስልክ ደወለችለት፣ አያነሳም ግን ይጠራል። Record ም ስታደርግለት ያዳምጣል ግን አይመልስም። በሌላም ሰው ስልክ record ሲደረግለት ያዳምጠዋል ግን አይመልስም። Block ም አያደርግም፣ ስልክም አያነሳም ማለት ነው። እና በጣም አስቸጋሪ ነው። ከእንደዚህ አይነት ነገር አላህ ይሰውረን ማለት ነው። ደግነቱ ማለት ነው ትንሽ ብር ነበር። አልሐምዱሊላህ አላህ ላቧን አላስበላባትም። ያኔ ብዙም ቢሆን እሷ አምናበት ነበረ የገባችው። ብቻ አልሐምዱሊላህ የምትልከው አጋጣሚ ትንሽ ስለሆነ አላህ አድኗታል ማለት ነው። የሚገርማችሁ ነገር ቅድምም እንደነገርኳችሁ እኔ ወላሂ ብዙ ነገር ሲወራ ማለት ነው ስለ ሀዋላ ምናምን ሲወራ ባላምን ነው ማለት ነው። በግልጽ በቃ በዚች እህታችን ነው ስለዚህ ነገር የተረዳሁት። ምክንያቱም ይሄ ነገር ያልገጠመኝ ለምንድን ነው? በአንድ ሰው ነው እኔ የምልከው ማለት ነው። በአንድ ሰው ነው የምልከው፣ አልቀያየርም ሰው ምናምን ምንዛሬ ጨመረ ይባል፣ በሌላ ቦታ ይጨምራል ይባል፣ ወደ አቡዳቢ አንዳቸው ወደ እንትን ይባላል። ግን የሚገርማችሁ ነገር እኔ ቀጥታ በአንድ ሰው ነው የምልከው ማለት ነው። በአንድ በቃ በማውቀው ሰው አልቀያየርም። እንደዛ ስለሆነ በቃ ብዙም ነገር ቢወራ ሰው እንዴት ነው ግን ይህን ነገር ተበላው ተበላው የሚባለው ዝም ብሎ ነው እንዴ በተገኘ ነገር የሚላከው ወላ እንዴት ነው ምናምን እል ነበርኩኝ። ብቻ አልሐምዱሊላህ ለካ ልጆች በቃ ባገኙት ሰው እንደዚህ በቃ ምንዛሬ ለመምረጥ ምናምን ሲሉ ነው የሚሸወዱት። ብቻ አልሐምዱሊላህ በእውነት እንደዚህ መሸወድ የለባችሁም። በትክክል ባወቃችሁት ለ10 ሳንቲምና ለእንትን ብላችሁ ላባችሁን አትበሉ። በእውነት በጣም በጣም ነው የገረመኝ ይሄ ነገር ማለት ነው። እኔም ባይመስለኝ ነው፣ አይመስላችሁም፣ ሲደርስባችሁ ነው እንጂ መጀመሪያ አይመስላችሁም ማለት ነው። ስለዚህ በጣም ራሳችሁን መጠበቅ አለባችሁ። አስቡት፣ እንዴት ለፍተን ነው የምናመጣት፣ እንዴት ለፍተን ነው የምናገኛት ማለት ነው። ስለዚህ አንድ የማናውቀው ሰው ለምሳሌ ወይ አዲስም ልንሆን እንችላለን። ለአረቡም ሀገር አዲስ የሆን አለን፣ ብዙ አመት የሰራን አለን፣ 10 አመት የሰራን፣ 20 አመት የሰራን አለን። በተለይ አዳዲስ የሆን ሰዎች በብዙ ነገር ያን የመሸወድ አቅማችን ይበልጣል ማለት ነው። ስለዚህ መሸወድ የለባችሁም ማለት ነው። ከዚህ በፊት የላከ እና በደንበኞች አንድ ሰው ቁጥር ይሰጣችኋል፣ ሀዋላ ላኩ ብሎ ማለት ነው። ከዛ ሲሰጣችሁ ይሄ ሰው ከዚህ በፊት የት ልኳል ማለት በስርዓት ያደርሳል ወይ፣ ለማን ልኳል ብላችሁ በትክክል መረዳት የእሱን በቃ application ኑን ምኑን እና በቃ ሌላ ቢቀር እንኳን መቶ እንትን ሲሄድ ራሱ ማለት በቃ ሌላ ቢቀር እንኳን መኪናውን መቅረጽ አለባችሁ ማለት ነው። አለ አይደለም፣ መቶ ብር ሲወስድ ራሱ መኪናውን እንኳን መቅረጽ አለባችሁ ማለት ነው። እና ማለት አትሸወዱ፣ ይሄን ነገር ለማጣራት ሞክሩ ማለት ነው። እኛ አገር አቋርጠን እንኳን መተናል ማለት ነው። እንኳን ይሄን ትንሽ ነገር ይሄን በትንሽ ነገር አትታለሉ፣ አትሸወዱ ማለት ነው። እኛ መሰደድ ማለት ሀገር አቋርጦ መምጣት ማለት በጣም ትልቅ ነገር ነው ማለት ነው። ስለዚህ በትንሽ ነገር ደግሞ መሸወድ የለባችሁም እላችኋለሁኝ። ስደት ላይ ደግሞ በጣም በብዙ ነገሮች ጥንቃቄ ማድረግ ግድ ይለናል። ምክንያቱም ከቤተሰብ፣ ከወገን፣ ከአገር ጋር አይደለም ያለነው፣ ከባዳ ነው፣ የሚተባበረን ምን ላይኖር ይችላል። ስለዚህ በዚህ ነገር አስበን ራሳችንን ከብዙ ጥቃቶች ማውጣት ግድ ይለናል ማለት ነው። እና ውዶቼ ባያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።